ሰላም ለእናንተ ይሁን አድማጮቻችን፣ ተመልካቾቻችን እንደምን አላችሁ? እግዚአብሔር የተባረከ ይሁን። ይሄ Talking Songs የተሰኘ ፕሮግራማችን ነው። በዚህ ጊዜ ደግሞ ከእህታችን ከመስኪ ጋር ብዙዎቻችሁ የምታውቁትና የምትወዱትን መንግስተ ሰማይ የተሰኘውን ዝማሬ ነው የምንሰራው።
መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ። አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ፣ ፊት ለፊት ልናይ። በዚያ ሐዘን የለም፣ መከራና ለቅሶ፣ መገፋት፣ መጨነቅ ያበቃል ጨርሶ። አዎን እንሄዳለን ወደ ኢየሩሳሌም ከጌታችን ጋራ ልንኖር ዘላለም። መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ። አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ፣ ፊት ለፊት ልናይ። ያልበቃን ስንሆን ብቁ ሆነ ታይተን ሕይወት ያለበስከን ሞታችንን ሞተ ዳግመኛ ምትመጣ ታጅበ በመላእክት መቼ ይሆን ያ ቀን አንተን ምናይበት? ጽኑ ነው ተስፋችን ስንጠብቅ ልናይ እንደገና። ትመጣልናለህ አለኝታችን በክብር በደመና። አሜን ማራናታ ቶሎ ናልን አትዘግየኛ ጌታ። ልጆችን ናፍቀናል እንዳስስ። ጽኑ ነው፣ ጽኑ ነው ተስፋችን ስንጠብቅ ልናይ እንደገና። ትመጣልናለህ አለኝታችን በክብር በደመና። አሜን ማራናታ ቶሎ ናልን አትዘግየኛ ጌታ። ልጆች ጓግተናል እንዳስስ እጆችህን ልንነካ። ኢየሱስ ሆይ ናለን፣ ኢየሱስ ሆይ ናልን፣ ኢየሱስ ሆይ ናልን፣ ሀገራችን ውሰደን። ልናይ ናፍቀናል፣ ልናይ ጓጉተናል፣ ልናይ ናፍቀናል፣ ልናይ ጓጉተናል። ማራናታ አሜን መንግስት ትምጣልን። ጽኑ ነው ተስፋችን ስንጠብቅ ናፍቀናል እንዳስስ እጆች። ጽኑ ነው፣ ጽኑ ነው ተስፋችን ስንጠብቅ አለኝታችን በክብር በደመና። አሜን ማራናታ ቶሎ ናልን አትዘግየኛ ጌታ። ልጆችን ናፍቀናል እንዳስስ እጆች። ጽኑ ነው፣ ጽኑ ነው ተስፋችን ስንጠብቅ ልናየ እንደገና ትመጣልናለህ አለኝታችን በክብር በደመና። አሜን ማራናታ ቶሎ ናልን አትዘግየኛ ጌታ። ልጆችን ናፍቀናል እንዳስስ እጆችን። ኢየሱስ ሆይ ናልን፣ ኢየሱስ ሆይ ናልን፣ ኢየሱስ ሆይ ናልን፣ አገራችን ውሰደን። ኢየሱስ ሆይ ናልን፣ ኢየሱስ ሆይ ናልን፣ ኢየሱስ ሆይ ናልን፣ አገራችን ውሰደን። ልናይ ናፍቀናል፣ ልናይ ጓጉተናል፣ ልናይ ናፍቀናል፣ ልናይ ጓጉተናል። ማራናታ አሜን መንግስት ትምጣልን።
እንኳን በሰላም መጣሽ፣ ጥሪያችንን ተቀብለሽ እግዚአብሔር ይባርክሽ። እኔ ልጅ ሆኜ ባደግኩበት ዘመን ወሬው፣ ስብከቱ፣ ንግግሩ፣ ዝማሬው ሁሉ እንሄዳለን፣ ጌታ ይመጣል፣ ምድራዊ ቤታችን ድንኳን ነው፣ ጊዜያዊ ነው፣ በሰው እጅ ያልተሰራ ህንፃ በእግዚአብሔር የተሰራ በሰማይ ይጠብቀናል። ነገ ጸሎቱ ሁሉ የምር ጌታ ነገ የሚመጣ ነው የሚመስለው። ማለት ካነበብኩት ሳይሆን እኔ ልጅ ሆኜ ያደግኩበት environment ዛሬ ትዝ የሚለኝን ነው የምናገረው፣ እንደ ትላንትና ትዝ የሚለኝን። ዛሬ ደግሞ compare ሳረግ ሌላ ሀገር ያለም አይመስልም። በቃ ያለው ሀገር ይሄው ብቻ ነው የሚመስለው። ጌታ እንደሚመጣም አይመስልም። በቃ እንዲሁ life የሚቀጥል ነው የሚመስለው። በሰማይ ሀገር እንዳለ፣ በሰማይ ቤት እንዳለ፣ እንዲሁ ሲያዩት የወጣ ጌታ በደመና እንደሚመጣ መጽሐፉ በግልጽ እንደሚናገረው ከምናባችን፣ ከአእምሯችን፣ ከትውስታ፣ ከሀሳባችን ሁሉ የራቀ ነው የሚመስለኝ። አይደለም ከአፋችን፣ ከዝማሪያችን፣ ከፑልፒቶቻችን ቀርቶ ማለት ነው። እና በመጀመሪያ እግዚአብሔር ይባርክሽ። Ultimate የሆነው ተስፋችን ይሄ ስለሆነ ነው የምንጠብቀው ጌታ የሚመጣ ጌታ እንዳለ እንድናስታውስ ግግም ብለሽ በመዘመርሽ ጌታ ይባርክሽ ማለት እወዳለሁ። ምን አይነት ቦታ በምን አይነት ጊዜ ምን አነሳስቶሽ ነው የዘመርሽው ለማለት ነው።
ከዚህ መዝሙር ጀርባ የነበረው ታሪክ ምንድን ነው? አንድ ጊዜ I think ከ9 ዓመት በፊት ይመስለኛል ለአገልግሎት ወላይታ ሶዶ ቃለ ሕይወት church ተጋብዤ ሄጄ አገልግለን ተመልሰን እራት በልተን room ኣችን ገብተን ተኝቻለሁ። እና ስንት ሰዓት እንደሆነ ብቻ ሌሊት ነው፣ ብዙ ሰዓት ከተኛን በኋላ ነው። እና እማውቀው ነገር ምንድን ነው፣ አሁን እኛ አዲስ አበባ የምንኖር ሰዎች የመሬት መንቀጥቀጥ የሚባለውን ነገር ሰሞኑን ነው እያየን ያለ ነው። እሷንም የሆነ ነዘር አድርጋ የምታልፍ ነገር ነው። እና እዛ በጣም አለ መሰለኝ ወላይታ የመሬት መንቀጥቀጥ፣ እኔ አላቅም መሰለኝ። እና እኔ feel አድርጌ አላቅመውም ምን እንደሆነ፣ በ information ኑ ነው እንጂ ያለኝ experience አድርጌው ስለማላቅ አላቅም። እና የዛ ቀን ከአገልግሎት ገብተን ተኝተን በሌሊት ላይ ብቻ መሬት በጣም ነበር የሚንቀጠቀጠው። እና እኔ ስለማላቅ በጣም በቃ ደንግጬ፣ መብረቅ አለ፣ ኃይለኛ ዝናብ አለ፣ ኃይለኛ መብረቅ አለ።
በጌታ በኢየሱስ ስም ብዬ ከእንቅልፌ እንደነቃው አይምሮ ያሰበው ጌታ መጥቶ ነው የመሰለኝ። እና መጽሐፍ እንደሚለው ልባችን መዝገባችን ባለበት በዚያ አይደለ፣ ለመነጠቅ እየተዘጋጀው ነው የነቃሁት። እና ካሁን ካሁን እነጠቃለሁ ብዬ እና ኃይለኛ ዝናብ ሰማለሁ። ወዲያው ስልኬ ጠራና የጋበዘኝ ፓስተር ነው የደወለው እና እንዳትደነግጭ እዚህ መሬት መንቀጥቀጥ ነው ምናምን ብሎ አነቃኝ።
በቃ በተወሰነ ጊዜ ሁላችን ወላይታ መሄድ አለ።
ለሆነች ሰከንድ ሙሉ ሰውነቴ ሙሉ በቃ በመንፈሴ ጌታ ኢየሱስ መጥቶ ላየው ነበር የመሰለኝ። በቃ የዚህ ዓለም ነገር ያበቃ መስሎኝ ነበረና አስታውሳለሁ። በቃ ስልኩን ዘግቼው መሬት ላይ ወረድኩኝና በትንሹ sense ያረኩት ነገር ያ ዓለም በጣም ልዩ ነው። በቃ ካነበብኩት፣ ከተሰበኩት፣ ከዘመርኩት፣ ጌታን ስቀበል የዘላለም ሕይወት ይሰጠኛል ብዬ ስቀበለው ያመንነውን ነው እንጂ experience ያረግነውን የዘላለም ሕይወት አይደለም። የዛ ቀን የዛች ሌሊት በትንሹ ያየሁት ይመስለኛል። I don't know። እና እንዴት እንደከበደኝ ከዛ ወደዚህኛው ዓለም መመለስ፣ ጌታ ሆይ መቀጠል ህይወትን በጣም ነበረ በቃ ያሳሰበኝና እንዴት እንደዚህ ነው እንዴ፣ ለካ real ነው የምርነቱ በጣም ለነፍሴ ገባት። የዛ ቀን የጌታ የኢየሱስ መምጣት፣ እኛ እዛ መሄዳችን፣ የዘላለም ህይወት ነገር የምርነቱ ውስጤ ገባ በቃ። እና ሌሊቱን ሙሉ እንደምናፍቀናል መድኃኒታችንን እያልኩኝ እያለቀስኩ ነበር ያደርኩትና ወይኔ ነገር እንደዚህ የምር ነው እንዲህ ያልኩት የዛ ቀን ነው። ብዙ ጊዜ ጌታ ኢየሱስን ተከትለነውም አንዳንዶቹን ነገሮች እንደ information ብቻ ሆነው ህይወታችን ውስጥ ቁጭ ይላሉና ህይወት ይዘራሉ። በቃ እንደዚህ አይነት ደግሞ አጋጣሚዎች ሲፈጠሩና ከዛ ቀን ጀምሮ በቃ ቅድም አንተ እንዳልከው ነው። አንድ አይኔ ወደ ላይ ነው የሚያየው። መቼ ነው የምትመጣው? በትንሹ feel ያረኩትን ጌታ ሊወስደን ነው አልቋል ብዬ በማሰቤ ያገኘሁትን joy ሙሉ በሙሉ ህይወቴን እስኪቆጣጠር እናፍቃለሁ።
ያኔ ትዳር ይዘሽ ነበረ?
አዎ።
እና ምንም አልመሰለሽም። በቃ በዛው ላጥ ብለሽ ልትሄጂ you were ready ማለት ነው።
በስማም በጣም።
የሚገርም ነው።
በጣም። እና የዛ ቀን ነው በቃ የተስፋችንም ጽኑነት በቃ በደንብ መንፈስ ቅዱስ ያጸናው ይሄንን ነገር በውስጤ የዛ ቀን ነው። እና ጌታም ሊመጣ በቅርብ እንዳለ እኔን አነቃኝና በዛ መዝሙርም ብዙዎችን ሊያነቃ እንዳለ የገባኝ የዛ ቀን ነው። እና የዛ ቀን በማግስቱ ወጥቼ አዝማቿን ዘመርኳት እዛ።
የሚገርም ነው። የሚገርም ነው። What a gift! እግዚአብሔር የተባረከ ይሁን። ይሄ አሁን ያልሽው አንዳንድ መጽሐፍ ቅዱሳዊ የወንጌል መልእክቶችና እውነቶች እንደ information ብቻ mind ኣችን ውስጥ ቁጭ ብሎ ከ reality በላይ ሊሆን ያለ ነገር እንደሆነ በ expectation በመጠበቅ ውስጥ አንሆንም። በጣም አይገርምም? እግዚአብሔር ይርዳን እና በሁኔታዎች ውስጥ ግን ስናልፍ ቃሉ በጣም tangible ሆኖ ህይወት ያለው ሆኖ ውስጣችን ይቀመጣል። Backstory ውን ከነገርሽን እንግዲህ ወላይታን እኔ በተለየ መልኩ እንዳያት አድርገሽኛል። አሁን ደግሞ ይህ መዝሙር እንዴት ነው አንቺ የምትረጂው? አዝማቹን እያንዳንዱን ቁጥር እንዴት ነው የምትረጂው? የዚህ መዝሙር መልእክት ለአንቺ እንዴት ነው የገባሽ?
በመጀመሪያ ይሄ መዝሙር፣ እዚህ መዝሙር ውስጥ እኔ የምካፈለው መንፈስ ቅዱስ የሚያደርገኝ ነገር በዚህ መዝሙር ከማየው reality፣ አሁን እኛ በ daily life ኣችን ከምናደርገው፣ እየበላን እየጠጣን እየወጣን እያገባን ከምንቀጥለው ከምዳስሰው reality በላይ የዘላለም ነገር reality ነት ይገባኛል ለነፍሴ። ይሄ እንደውም ውሸት ነው። ይሄኛው ዓለም የምናየውን ያሳንስብኛል። የምዳስሰውን ሳይሆን ያላየሁትን ሊመጣ ያለውን ታላቅ ዓለም ያቀርብልኛል ወደ ልቤ። የሚመጣው real ነት በጣም እንዲገባኝ ያደርገኛል ይሄንን መዝሙር ስዘምር። ሌላው ነገር እንደምን ናፍቀናል ከሞት ያዳንከንን በዓይናችን ልናይ። እና ቅድም ስንባባል እንደነበረው ነው፣ ጌታችን ኢየሱስ ክርስቶስ ከሰማይ መጥቶ ስለኛ ሞቶልናል እና የወጉት ያዩታል ይላል። እና በስጋ የመጣውን እውነተኛውን ኢየሱስን ነው የምናየው። ሲመጣ ፊት ለፊት ነው የምናየው። እጆቹን እንነካለን፣ እንዳስሳለን እና እሱን ነው እያልኩ ያለሁት። እንደምን ጓግተናል ከሞት ያዳንከንን በዓይናችን ልናይ።
ፊት ለፊት እንደዚህ እኔ አንቺ እንደማይ አንቺ እኔ እንደምታይ
Yes.
ይሄ እውነት እኮ አንድ ቀን ይሆናል።
አሜን።
ኢየሱስን ፊት ለፊት እናየዋለን።
አሜን። እውነት ነው። እኔ እንደውም እንትን ከርዕሴ ሳልወጣ እና ሁሌ ምን እላለሁ፣ እንደዚህ አገልጋይ ሆኖ በጣም ታዋቂ ሲሆኑ የማንነካቸው ሰዎች አሉ አይደል? ከመድረክ አገልግለውን ዘላለም የማናያቸው አሉና እንደናፈቅናቸውና ጌታ ሲመጣ እኮ እነሱ ትዝ አይሉንም። ሁላችንም በኢየሱስ busy ስለምንሆን ማንም ዝነኛ የለም የዛኔ። በእውነት አዎ፣ አሁን ያላቸው እድል ለመደነቅ። ጌታ ኢየሱስ ሲመጣ ሁላችንም ፈዘን እሱ ጋር ነን፣ ወደ ሌላ ቦታ አንሄድም እላለሁ ሁሌ እንደዛ እላለሁ። እና ጌታችን ኢየሱስ በእውነት በቅርብ ተመልሶ ይመጣል።
አሜን። ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና። አሜን አሜን። ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና። በቃን ጌታ ሆይ፣ ናፍቀህናል። ጌታ ሆይ፣ ተስፋ የምናረገው፣ ማየት የምንናፍቀው፣ መኖር መድረስ የምንፈልገው ሌላ ምንም ነገር እቺ ዓለም የምትሰጠን የለንም። ሰልችቶናል፣ ደክሞናል። ጌታ ሆይ ናና አሳርፍ። አሜን። ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና። በራስሽም ህይወት ቢሆን ወይም ደግሞ በአድማጮችሽ በ audience ኡ ከ audience ኡ የሰማሻቸው ምስክርነቶች አሉ? ከዚህ መዝሙር ጋር ተያይዞ የመዝሙር ሲዘመር ሰዎች የተለያየ ነገር ያሉሽ ምስክርነት ካለ ይሄን ጊዜ ተጠቀሚና ተናገሪ።
Generally በጣም ብዙ ሰው ይሄንኑ መንፈስ ነው የሚካፈለው። በቃ የጌታን መምጣት እንዳስታውስ አደረገኝ ይለኛል ብዙ ሰው። አንድ ግን በጣም የማልረሳው ምስክርነት አንድ church አገልግዬ ፕሮግራሙ ስለ ምጽአት አልነበረም በእርግጥ ፕሮግራሙና በቃ በውስጤ ግን ይሄን መዝሙር እንድዘምር ተሰምቶኝ ነበረ እና መሀል ላይ ዘምሬው ወረድኩኝ። እና ከብዙ ጊዜ በኋላ፣ ብዙ ጊዜ ካለፈ በኋላ አንድ ጊዜ ባንክ ተጠቅሜ ስወጣ አንዲት በጣም ተለቅ ያሉ እናት አግኝተውኝ ብዙ ጊዜ ጌታን ለመቀበል ያመነቱ እንደነበረ፣ ልጃቸው ከሱስ እንዲወጣ እሱን ይዘው church ይመላለሱ ነበረ መፍትሄ ለማግኘት ማለት ነው። እና የዛ ቀን ያን መዝሙር ስትዘምሪ ነው አዳኜን ያገኘሁት ብለው የመሰከሩልኝን አልረሳውም በጣም። እና በቃ ኢየሱስ እኮ real ነው። ጌታ ኢየሱስ የምር ነው። በቃ እሱም በጣም ደስ የሚለኝ ምስክርነት ነው።
ጌታ አደለን በሰጠን ጸጋና ዝማሬ ብቻችንን ሳይሆን ብዙዎችን ይዘን ነው ወደ ሰማይ መንግስት የምንገባው። መታደል ነው አይደል? ለአንድ ሰው መትረፍ ምክንያት በመሆን በተሰጠሽ ጸጋ ምን ተሰማሽ እንደዛ ሲሉሽ?
በጣም ነው ደስ ያለኝ። እውነት ለመናገር ያገለገልኩበት ቀን እንዳልኩ ነው። የሆነ ከፕሮግራሙ ወጣ ብሏል የኔ አገልግሎት። የሆነ weird የመሆን ስሜት ተሰምቶኝ ነበረ የዛ ቀን እና በቃ ለእሳቸው ነበር። ውስጤን ግን በጣም ከብዶኝ ነው እንድዘምረው እንዲ የተነጫነጭኩ ጌታ ሆይ እያልኩ ነው የዘመርኩት እና ለእሳቸው ነበረ ማለት ነው በቃ ጌታ እንድዘምር ያደረገኝ የዛን ቀንና በቃ ተመለሰ። እና ሁሌ እንደዚህ የማንረካባቸው አገልግሎቶች አሉ አይደለ? ለመታዘዝ የምናደርገው እንደዛ ነበረ የዛ ቀን እንጂ እሱ መዝሙር ለመዘመር ቦታውም ጊዜውም የነበረ አይመስለኝም። ሁሌም መዘመር ቢኖርብንም ግን በቃ እሳቸውን አይቶ ነበረ ጌታ በዚህ መዝሙር ለመንካት ቀጠሮ ተይዞላቸው ስለነበረ ሳገኛቸው በጣም በቃ የተሰማኝ ጌታ አሰራርህ ልዩ ነው አልኩ።
እኛ ጌታ መታዘዝ ብቻ ነው፣ መፍቀድ ብቻ ነው። ስራውን የሚሰራው እሱ ነው። አንቺ በዛ ጊዜ የነበርሽበትን mood ብዙ አልወደድሽውም፣ ወደድሽውም አልወደድሽውም ግን እግዚአብሔር ስራውን ሰርቶ አልፏል። ስሙ ይባረክ። ትልቁ ስራ ደግሞ የሰው መዳን ነው። ለእኛ ነው ብዙ ማይመስለን አንድ ቁጥር እንጂ እግዚአብሔር የአንዲት ነፍስ መዳን በሰማይ ታላቅ ደስታ እንደሚያመጣ፣ በመላእክት ዘንድ ትልቅ joy እንዳለ የዛን ቀን እንደዛ ሆኗል። በሰማይ ደስታ ጨምረሻል ለሰማይ ማለት ነው። ሃሌሉያ፣ ጌታ ይባረክ።
ከጉባኤው አለ audience ምስክርነት ያላችሁ ሰዎች ካላችሁ ከዚህ መዝሙር ጋር ተያያዘ አንድ ሰው ሁለት ሰው እድል ልስጥ።
ስለ ክርስቶስ ኢየሱስ ምጽአት ዝማሬዎች መካከል በጣም በጣት የሚቆጠሩ ነው ያሉት አይደል? አሁን ራሱ እዚህ እስቲ እንምረጥ ምናምን ብንባል የከሌ አንድ የእንትና ሁለት ብለን ነው የምንቆጥረውና እንደ ምስጋና አይደለም። ምስጋና በጣም ብዙ አለ ወይ የምህረት ወይ ደግሞ አረክልኝ እኒህ ነገሮች አሉና ስለ ምጽአቱ ግን በጣም በጣት ከሚቆጠሩ ዝማሬዎች መካከል ነውና ምናልባት የራእይን መጽሐፍ እንፈራ ይሆን? ይሄ አውሬው ምናምን ስለሚባል ወዲያው ስናስበው ስለ ጌታ ኢየሱስ ምጽአት ምናምን ስናስብ ይመጣልን በቃ የሚያስደነግጥ ነገር በቃ ወይ
አውሬው ሰባት ቀንድ ያለው
እንደዛ ሲባል የሚያስፈራ ነገር እንደሆነ ልባችን እንደዛ ተስሎብን ይሆን? እና የእግዚአብሔር ቃል ግን ሲናገር ምን ይላል? ክርስቲያኖች ሊጽናኑበት የሚገባው ትልቁ ቃል የክርስቶስ ምጽአት ነው። እርስ በርሳችሁ በምን ቃል ተጽናኑ ነው የሚለው። በዚህ ቃል ተጽናኑ፣ ኢየሱስ እኮ ይመጣል። እና የብዙዎች እኮ እምነት ከሞት በኋላ የለም ተስፋ፣ እኛ ብቻ እኮ ነው ተስፋ ያለን፣ የሚመጣ ጌታ አለን እኮ ብለን ምናወራ አፋችንን ሞልተን ምን እንደሚሆን ራሱ አያውቁም። እንስሳ ሆነን እንመጣለን ሊሉ ይችላሉ። አላቅም፣ በመልካም ይሆናል፣ እስቲ መጨረሻ ላይ ነው እሱን የሚወስነው ምናምን ሊባል ይችላል። የእኛ ግን ተስፋ እርግጥ ነው እኮ፣ ኢየሱስ እኮ ይመጣል። Like ሲገለጥ ይሄ እኮ ነው ያልናችሁ እንላችኋለን እኮ፣ ይሄ እኮ ነው ይመጣል ያልነው ጌታችን ብለን ምንለው እኮ እውነት ነው ያለን። እና ቢበዛ ይሄ ዝማሬ በጣት ከሚቆጠረው ይልቅ በሺ ቢሆን ይሄ ዝማሬ ምን ያክል ሰው ኃይለኛ ይሆን ነበር? ምን ያክል ሰው ወንጌል ይናገር ነበር? ምን ያክል ሰው ለመጸለይ ቃል ለማንበብ ምን ያክል ሰው ይበረታ ይሆንና ብዙ ጊዜ ከዚህ ብጀምር ደስ ይለኛል። ከጸሎቴ ጌታ ሆይ ትመጣለህ እኮ አንተ፣ አሁን እኮ ማልፍበት ሁኔታ እኮ እንዲህ ቢሆንም አንተ ግን even ፍቅር ይሞላኛል። ስለ ወንድሞቼ ያሳዘኑኝ ሰዎች እንኳን ቢኖሩ በዛ ሰዓት ምናምን ፍቅር ነው የሚሞላኝ። በቃ የኢየሱስ ክርስቶስን መምጣት ሳስብ ይቅርታ ይሞላኛል። በቃ ከወገኖቼ ጋር ሆኜ ጌታዬን ማምለክን ይቀናኛል። እና ጌታ ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። ደግሞ አሁን በጣም ቀርቧል፣ እጅግ ቀርቧል። እና መስኪ ጌታ ኢየሱስ ይባርክሽ።
ጌታ ይባርክሽ። አንድ ጥቅስ ወደ ውስጤ ስለመጣ ናርዲ ስታወራ ላንበብላችሁ። በጣም የምወደው ጥቅስ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ጀምሮ እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። እግዚአብሔር የተባረከ ይሁን።